ሰላም ጤና ይስጥልን ውድ የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን፣ እንደምን ሰነበታችሁ? ዛሬ ቅዳሜ የካቲት 6 2013 ዓ.ም በሀገራችን እየታተሙ ከሚወጡት የህትመት ውጤቶች መካከል ፍትህ መጽሔት ቅጽ 2 ቁጥር 113 የካቲት 2013 ዓ.ም እትሙ ላይ ዳሰሳ በሚለው አምድ ስር የዘር ማጥፋቱ ገጽታ የሚለውን ጽሑፍ አቀርብላችኋለሁ። የዘር ማጥፋቱ ገጽታ ጽሑፉን ያዘጋጀው ታዋቂው ጋዜጠኛ ተመስገን ደሳለኝ ነው። ወደ ጽሑፉ አመራለሁ። አብራችሁን ቆዩ። ጽሑፉን የማቀርብላችሁ በለጠ ካሳ ነኝ። የከሰዓት ስራዬን ስጨርስ ወደ ተከዜ ወንዝ አመራሁ። ነፋሻማና ቀዝቃዛ አየሩ ተዝናኖት ይፈጥራል። የኢትዮጵያና የኤርትራ ድንበር ምልክት በሆነው ድልድይ ስር ቆሜ ዙሪያ ገባውን እየቃኘው ነው። በወዲያ ጫፍ ባለ ግመሉ ባንዲራ ይውለበለባል፣ በወዲህ ባለ አምባሻው ይርገደገዳል። የተወሰኑ ወጣቶች መለመላቸውን ይዋኛሉ። ሕፃናቱ ዳር ላይ ቆመው ይንቦጫረቃሉ። ኩልል ያለ የተከዜ ውሃ አያሌ ቋጠሮችን ሸሽጓል። ሎሬት ጸጋዬ ገብረ መድኅን ስለ አዋሽ ከተቀኛቸው ስንኞች ጥቂቱን አነበብኩ። ዘላለም ክንፈሰህ ባታልቅ ምነው ተስፋ መቁረጥ አታውቅ። ባለቅኔው ተከዜንም በውሃ ቋንቋ ቢያናግረው ስንት ጉድ በዘረገፈለት። በነገስታቱ የዶለተ፣ ከጠላት የመከረ፣ በማዕከላዊ መንግስቱ የሸፈተ ገንጣይ አስገንጣይ በሙሉ ከጅረቱ ስር የተንሾካሾከውን እንዳሳዎቹ እንዳልጌዎቹ ደብቆለታል። የኢትዮጵያን መልክዓ ፖለቲካ ከቀየሩ፣ ካወሳሰቡ፣ ካደፈረሱ ግንባር ቀደምቶቹ ኤድሪስ አዋቶ፣ ብርሃነ መስቀል ረዳ፣ ኢሳያስ አፈወርቂ፣ ኢዱ ጄኔራል ነጋ፣ መለስ ዜናዊ፣ ያሬድ ጥበቡ፣ ስንቱ ብረት ነካሽ ተከዜ ጠጥቶ፣ ተከዜ ታጥቦ፣ ተከዜ ዋኝቷል። ወንዛፍ ቢኖረው የ50 ዓመቱ ዜና መዋሉን በሳልስቱ ልሳን ተርኮ ባስደነቀን ነበር። ሰሜን በጌምድር አማርኛ፣ ትግረኛ፣ አረበኛ የስራ ቋንቋው መሆኑን አስታውሰን እንቀጥል። በባናት፣ በማይካድራ፣ በሁመራ ከትህነግ ጋር የተዋጉት የሚሊሻው መሪ የወልቃይት ማንነት አስመላሽ ኮሚቴ አባል ናቸው። አዛውንቱ ወረታው አዛን ነው። ከዚህ የበጌምድርና ባህረ ነጋሽ ድንበር ምልክት ስለሆነበት ምክንያት ያወሩልኝን እያመነዠኩ ነው። የበጌምድር ድንበር ከድልድዩ ተሻግሮ ወደ ኤርትራ ይገባ ነበር። በደጃዝማች ማሩ ጊዜ ነው እዚህ ጋር የተካለለው። ደጃዝማቾቹ ከኤርትራ ገዢዎች ጋር ተነጋግረው ምልክት እንዲያስቀምጡ ከመኳንንቶቻቸው የተወሰኑ አዋቂ ሽማግሌዎችን ይልካሉ። እነርሱም ከተከዜ ማዶ ቋሚ የሚሆን ምልክት ሲያጡ በቃ ድንበራችን ምልክት ተከዜ ይሁን ብለው ተስማምተው ከተመለሱ በኋላ ለደጃዝማች ማሩ ሲነግሯቸው ጥሩ ነው ጥሩ ነው፣ ነገር ግን ብዙ መሬት ወልቆ ቀርቷል አሏቸው አሉ። ወልቃይት የሚለው መጠሪያ ስም የፈጠረው ይህ ነው። እዚህና እዚያ በሚረግጡ ሀሳቦች ተወሱሼ ወደ ውሃውን ከነልብሴ ተራመድኩ። አንድ፣ ሁለት፣ ሶስት እርምጃዎች ወደ ውስጥ ዘለኩ። ተረከዜ ላይ የነበረው የተከዜ ጥልቀት እያዋዛ ወገቤ አካባቢ ደረሰ። ሳላስተውል እየተራመድኩ ውሃው በደረቴ ወደ አንጠለጠልኩት ካሜራ መጠጋት ሲጀምር ዳር የነበሩ ወዳጆች ወደ ኋላ እንድመለስ አነቁኝ። ከውሃው ስወጣ እየተንቦጫረቁ የነበሩ ማቴዎች ፎቶ እንዳነሳቸው ተንጫጩ። በጣም ሕፃናት ናቸው። ካሜራዬን እያንቀጫቀጭኩ ጥቂት ጥያቄዎችን ወረወርኩላቸው። ምላሻቸው ተመሳሳይ በመሆኑ የአንዷን ሕፃን ማሳያ አድርጌ አልፋለሁ። ዕድሜሽ ስንት ነው? 4። ስምሽ ማን ነው? ማህሌት። የአባትሽ ስም? ዘራጽዮን። የእናትሽ? አስቴር። ወደ ወንዝ ስትሄጂ አባትሽ አይቆጣም? አይቆጣም። የለም። የት ሄደ? ስራ። ሲመጣ ይቆጣሻል? አይመጣም። ለምን? እኔ እንጃ። ሁሉም ሕፃናት ይህን ጥያቄ አልመለሱትም። እነሱ የሚያውቁት እናቶቻቸው የነገሯቸውን ነው። አባቶቻቸው ወደማይመለሱበት ስራ ሄደዋል። የዳንሻው አቡነ አረጋዊ ቤተ ክርስቲያን አስተዳዳሪ መምህር ሰለሞን ንግግር ታወሰኝ። እዚህ የእህቴ ልጅ እንጂ የወንድሜ ልጅ የሚባል የለም። እንዴት አባታችን? ህወሓት ትውልዱን ለመቀየር በነበራት እቅድ አንድ የትግራይ ሰው ከአራትና አምስት ሴቶች እንዲወልድ አድርጋለች። ባል ያላትን ጭምር እኮ ነው በግድ እያፋቱ ከፖሊስ፣ ከአስተማሪ፣ ከጤና ሰራተኛ፣ ከግብርና ባለሙያ እንዲወልዱ ያስገደዱት። እኔን ራሱ ቤቴ ድረስ መጥተው አንተ ውጭ ቆይ፣ ባለቤትህን ለብቻ እናናግር፣ አናግረን እንመለምላታለን ሲሉ እምቢ ብዬ በመቃወሜ ህዝብ በተሰበሰበበት አዳራሽ ለ4 ሰዓታት አቁመው ገምግመውኛል። በእርግጥም ወልቃይት ጠገዴዎች በእንዲህ አይነቱ ግፍ ለዘመናት ተሰቃይተዋል። በማስገደድም ሆነ በተለያዩ ተጽዕኖዎች ህወሓት ከሚልካቸው ወንዶች እንዲወልዱ የተደረጉ በሺህ የሚቆጠሩ እናቶች በሚዲያ ወይም ጉዳዩን ማጣራት የፈለገ አካል ጋር መቅረብ እንደሚችሉ አስተዳዳሪዎቹና ነዋሪዎቹ ይስማማሉ። በማይካድራው ዘር ማጥፋት ወቅት የልጆቻቸውን እናት አርደው ስለኮበለሉ በለዓ ሰዎች የሰማነው የጭካኔ እንቆቅልሽም ከዚህ ጋር ይፈታል። ተፈቃቅደው ትዳር የመሰረቱ የሁለቱ ብሔር ተወላጆች እንዳሉ አልዘነጋሁም። ማህሌት አባቷ ተመልሶ ወደማይመጣበት ስራ እንደሄደ የነገረችኝን የተረዳሁት ዘግይቼ ነው። እነዚያ መከረኛ እናቶች ትክክል ነበሩ። ክፉ ደግ ላላዩ ልጆቻቸው ስለ አባቶቻቸው ከዚህ ውጭ ሊነግሯቸው አይችሉም። በሁመራው ስብሰባ አንድ አዛውንት የሰጡትን አስተያየትም ይህንኑ ያስረግጣል። እንደ ሕፃናት የ30ና የ40 ዓመት ልጆች መሬት አልተመሩም። የእነሱ ወገን የሆነ ብቻ ነው የተመራው። በግልጽ ወልቃይት ጠገዴ መሬታቸውንና ሚስቶቻቸውን ነው የሚፈልገው እንጂ ወንዶቻቸውን አንፈልግም ብለው የተናገሩ ናቸው። እኔ አምስት ልጆች አሉኝ። እነዚህም ወልጄ እዚህ ነው ያሳደግኳቸው። ሁሉም አልተማሩም። የእነሱ ታሪክ ተነቦ ተነቦ አያልቅም። የእነሱ ነገር ከባድ ነው። አንድ ላም መሬት አልፋ ከሄደች አጣጥፈው ነው ቁጭ የሚያደርጓት። የቀድሞ የህወሓት ታጋዮች በሰፈሩበት ዲቪዥን በሚባለው መንደር ተጋሩ ያልሆኑ ነጋዴዎች ከብቶች እየነዱ ሲያልፉ የኮቴ ከ200 እስከ 500 ብር እንዲከፍሉ ይገደዱ እንደነበርም ሰምቻለሁ። በሁሉም ከተሞችና ወረዳዎች ከ90% በላይ፣ በአንዳንዶቹ 100% civil servant ኡ የትግራይ ተወላጆች ከመሆናቸው በዘለለ አብላጫው ከልዩ ኃይሉ ጎን ተሰልፈው ከተዋጉ በኋላ አብረው ሸሽተዋል። መንግስትም በእነዚህ አካባቢዎች ህወሓት በሲቪል ተቋማት መድቧቸው የነበሩ ባለሙያዎች በጦርነቱ መሳተፋቸውን አረጋግጫለሁ ማለቱ ይታወሳል። ይህ ነው ከፍተኛ አስተዳደርና የአገልግሎት ክፍተት ፈጥሮ የነበረው። አንዳንድ ቦታዎች ችግሩ ዛሬም አልተፈታም። አዲሶቹ የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳዳሪዎች በፈቃደኝነት የሚያገለግሉ ሙያተኞችን ከመላው አገሪቱ ማሰማራት እንደ አማራጭ ቢጠቀሙ ጥሩ ነው። ከህወሓት ጋር ያልተባበሩ የትግራይ ተወላጆችም ተመልሰው እንዲያገለግሉ በኩረ ነገር ማድረግ ከዘረኝነት ከፍ ያለ ስራ ይሆናል። ሁለተኛው ችግር በግድ አስወልደው ለእናቶቻቸው ጥለዋቸው የሄዱት ልጆች ዕጣ ፈንታ ነው። ከስነ ልቦና ሆነ ከኢኮኖሚ አኳያ መፍትሄ ይፈልጋል። ድርጊቱ ግን የዘር ማጥፋት አንዱ ገጽታ እንደሆነ ይዛችሁ ተከተሉኝ። ሕግ አዋቂዎች የዘር ማጽዳት ወንጀልን በተለጣጭ ትርጓሜ ሲያፍታቱት አንድን የተለየ ብሔር፣ ሃይማኖት ወይም ሌላ ቡድን አቅዶ በሙሉ ወይም በከፊል ለማጥፋት ህልውናውን ለማናጋት የሚደረግ አካላዊ፣ ፖለቲካዊ፣ ምጣኔ ሀብታዊ፣ ማህበራዊና ስነ ልቦናዊ ጥቃት ነው ይሉታል። ህወሓት ተከዜን ከተሻገረ ጀምሮ ለ4 አስርት ዓመታት የተጠቀሱትን የዘር ማጥፋት ወንጀሎች በሙሉ ፈጽሟል። ነገሩ እንዳይጋለጥም የአገር ቤቶቹም ሆኑ የውጮቹ የሰብአዊ መብት ተሟጋቾች ድርጅቶች ወረዳዎችን እንዳይረግጡ ከልክሎ አፍኖታል። ዛሬ ቢዘገይም ምርመራ እንዲደረግ መፍቀዱ ፍትህ ለመስጠት ያግዛል። መቼም ሪፖርቶቹ ሙሉ በሙሉ ተጠናቀው ሲወጡ የማይካድራውን ኢምንት ማድረጋቸው አይቀርም። ይህ ግን ሲመጡ አርደን ቤት ለእንግዳ ያልናቸው ሲሄዱ አርደውን ሄዱ ያሉ የማይካድራ አዛውንት ንግግር አያቃልለውም። ጥቂት የትግራይ ተወላጆችም ጎረቤቶቻቸውን ደብቀው በማትረፍ የሰማዕታቱን ቁጥር መቀነሳቸውንም አያስረሳም። ህወሓት አካባቢውን ከረገጠ በኋላ ይዞታውን እንዴት እንዳስፋፋ በሁመራው ስብሰባ ላይ አንድ አባት ያብራሩትን ልጥቀስላችሁ። ኃይሌ ገብረ መድህን የሚባል ክፍለ ህዝብ ነበር። በ1984 ዓ.ም ግንቦት 20 አንደኛ ዓመት የድል በዓላቸውን ለማክበር ሙሉ ጠገዴ ቅራቅር ላይ መድረክ ተጠራ። የድል በዓሉ ሲከበር ከቆየ በኋላ የተወሰኑ ሰዎች ቀደም ብለው ያዘጋጁትን ጥያቄ እንዲያነሱ ተደረገ። ጠገዴ ሰፋ፣ ዳንሻ ቅራቅር ድረስ መጥቶ ሰፋ፣ ምን ልናደርግ ይገባል የሚል ነበር። ቀጥሎም አዎ ጠገዴ ሰፍቷል፣ ካንገረብ ካስ ድረስ ያለውን አንድ ወረዳ አድርጎ መምራት ይሻላል፣ ስለዚህ ለሁለት ሊከፈል ይገባል የሚል ሐሳብ ተሰነዘረ። መድረኩንና ዝግጅቱን የተቆጣጠሩት የህወሓት ሰዎች ናቸው። በዚህ ወቅት አካባቢው ተወላጆች ይሄም አይሆንም ብለው ረግጠው ወጡ። ምናልባት ለታሪክ ስለሚሆን ልግለጻቸው። አግራው ዋሴና ካሴ በላይ ይባላሉ። ህዝቡን መድረክ አስረግጠው ይዘውት የሄዱት ህወሓቶች የፈለጉት ይሄንን ነበር። ሩቅ ቦታ ያለው ለሁለት ቢከፈል ችግር የለውም ብለው ማሳመን። በኋላም ሐሙስ ገበያ የሰሜን part ና ሐሙስ ገበያ የደቡብ part ብለው ለሁለት አስተዳደር እንዲከፈል አደረጉ። ለካስ በድብቅ ሰሜኑን ሐሙስ ገበያን ሙሉ በሙሉ የሚመሩት እነሱ ነበሩ። በ1985 ትምህርት ቤት ሲከፈት ካሪኩለሙን በትግረኛ አደረጉት። ይህ ብቻ አይደለም። ህዝብና ቤት ቆጠራ ሲካሄድ የራሳቸውን ብቻ ቆጥረው ይዘው ሮጡ። የሰሜኑን part ቀስ እያሉ እየተቆጣጠሩ ሲመጡ እቅዳቸውን በሙሉ ለማስፈጸም ሰብአዊና አካላዊ ጉዳት አደረሱ። ከአርማጭሆ ከጠገዴ፣ ከወልቃይት ወደ 800 ሰዎች እኛ የጎንደር አማራዎች ነን፣ ትግራይ ሁነን አናውቅም ብለው ሲቃወሙ እንዲታሰሩ ተደረገ። ህዝቡ ግን አልቆመም። 11 ሰዎች በእግራቸው እስከ ጎንደር ከሄዱ በኋላ ለፌዴራል መንግስቱ ጥያቄ አቀረቡ። ቄስ ነጋ ቸኮል የሚባሉ ነበሩበት። ሁሉም ተይዘው ተደብድበዋል፣ ቄሱም ጭምር። በኋላ አምስቱ በሄዱበት የደረሱበት ሲጠፋ ሁለቱ እዚያው መጥተው በድብደባው ስለተጎዱ ተሰቃይተው ሞተዋል። የወልቃይት ጠገዴ ገድለ ሰማዕታት ተዘርዝሮ አያልቅም። ከ1972 ዓ.ም ጀምሮ የተፈጸሙ ጭፍጨፋዎችን፣ የሰለባው ቤተሰቦችን፣ የጅምላ መቃብሮችን፣ አካላቸው የጎደለ፣ ጾታዊ ጥቃት የደረሰባቸው፣ መሬታቸውን የተቀሙ እና የመሳሰሉ ግፎችን በማስረጃ አስደግፎ ማጠናቀሩ የአዲሱ አስተዳደር ቀዳሚ የቤት ስራ ነው። በአናቱም ወላጆች አዲስ ለሚወልዳቸው ሕፃናት የአማራ ስም እንዳያወጡ፣ የነባሮችንም በትግረኛ እንዲቀይሩ የተገደዱበት፣ የአማርኛ የልቅሶ ስነ ስርዓቶች ተከልክለው በትግረኛ የሚያስለቅሱ አልቃሾች በልዩ ክፍያ የተመደቡበት፣ የአዝርዕት አይነቶች ሳይቀር ስማቸው በትግረኛ እንዲቀየር የተደረገበት መዋቅራዊ ንድፍ ተተግብሯል። መቼም እነዚህ ድርጊቶች ከዘር ማጥፋት ውጭ ሌላ መጠሪያ ሊኖራቸው አይችልም። የወንጀል አይነቶቹን ከመለየቱ ጎን ለጎንም እጃቸው ያለበትን በማስረጃ አስረግጦ ለሕግ ማቅረብ የመንግስት ኃላፊነት ነው። በተለይ የትግራይ ልዩ ኃይል፣ የትግራይ ፖሊስ፣ ነባር ሚሊሻ፣ ደጀን ሚሊሻ፣ ዞባ ሚሊሻ እና ሳምሪን በመሳሰሉ ስፍር ቁጥር የሌላቸው አደረጃጀቶች የታቀፉ በሙሉ ተጠርጣሪ ናቸው። ይህ ጉዳይ ለፍርድ እልባት እስኪያገኝ የምስክሮች ቃል እየሰማን እንቀጥል። ቸሩ ሲሳይ እባላለሁ። ቃብቲያ ተወለድኩ። እዚሁ ሁመራ አደግኩ። እኔ ስለ ሰብአዊ መብት ነው ትንሽ ቀንጨብ አድርጌ የምናገረው። በማንነቴ በወያኔ 20 ዓመት ተፈርዶብኝ ነበር። መድረክ አይቼ አላውቅም። ዛሬ ለመጀመሪያ ጊዜ ነው። አባቴ፣ እናቴ፣ ቤተሰቦቼ ሁሉ ብዙ ደርሶብናል። አጎቴንና አባቴን ገድለውብኛል። ታስሬ የደረሰብኝን ብዘረዝረው አጸያፊ ነው። አስተማሪ ስላልሆነ መዘርዘር አልችልም። የሰራነው ቤት እንኳ ካርታና ፕላኑ በእጃቸው ስለነበር አሁን ተቀይሮ አገኘሁት። እንድሪስ ሰይድ እባላለሁ ያሉ ሰው ደግሞ አጽንኦት የሰጡት በቀጣይ አካባቢው ስጋት ላይ ሊጥል የሚችል አደጋ ስለመኖሩ ነው። ሁመራ ነው ተወልጄ ያደግኩት። አሁን እኔ በአጭሩ የምጠቅሰው ስጋት በዚሁ በሐምዳይት ያሉ ጁንታዎች ጠመንጃቸውን ቀብረው የሄዱና ይዘው የተሻገሩ መኖራቸውን ነው። ስለዚህ ልክ እንደ ማይካድራው እናንተንም እናርዳችኋለን እያሉ ይፎክራሉ። እዚህ ካሉትም የተደበቀ ጠመንጃ ሲያስረክቡ መጀመሪያ ላይ ወረቀት ስላልተሰጠ ለመከላከያ ሰጥቻለሁ እያሉ ጠመንጃቸውን በየበረሃው ደብቀው የመጡ አሉ። እናም በማሽላውና በየሸጡ የተደበቁ ጠመንጃዎች ይለቀሙልን። ይህን ጉዳይ በተመለከተ ከአዲሱ አስተዳዳሪዎች አንዱ እንዲህ ሲል አጠናክሮታል። የጁንታው ቅሪት በሱዳን ጦር ይታገዛል። ሙሉ በሙሉም ትጥቅ አልፈታም። ሁመራ፣ አደሬ፣ አከር፣ እንድሪስ በተባሉ መንገድ በተሟላ መንገድ ትጥቅ አልፈቱም። በሱዳን ይታገዛል ሲባል ምን ማለት መሰለህ? ወደዚያ በርካታ ኃይል ተጓጉዞ ሄዷል። በእኛና በሱዳን መሀል ያለው ርቀት ምን ያህል ነው ካልን 15 ኪሎ ሜትር ብቻ ነው። በነገራችን ላይ አባ ወልዴ የሱዳን የአንድ ክፍለ ጦር መረጃ ነው። እናቱ ትግሬ፣ አባቱ ሱዳን ነው። የደርግ ወታደር ነበር። ሱዳናውያን በጣም የሚያምኑት የመረጃ ሰው ነው። ሳምሬ የሚባለው የታጠቀ ኃይልም እዛው ነው። ቅድም ስናገረው እንደነበረው በትግረኛ ጽፈው እዚህ ብልጽግና ምናምን የሚባል አይመጣም እያሉ እየቀሰቀሱ ነው። እዚች አደባይ በምትባለው ቀበሌ በብዛት እየሰፈሩ ነው። እኛም እያየን ነው። በባለ ሀብቶቻችን ላይ ጉዳት እያደረሱ ነው። እህላቸውን ሰብስቦ መውሰድ፣ ካምፓቸውን ማቃጠል ጨምሮ በቡድን መሳሪያ የታገዘ ጥቃት እየተሰነዘረ ነው። የህወሓት ሆድ ዕቃ መቼም አይጠራም። እንደ ዱር ድመት ጫካ ለጫካ እየተሽለከለከ እንኳ ለሱዳን ጦር መንገድ መሪነት ተሰልፏል። የተበተነ ሰራዊትን ለማሰባሰብ የሚያደርገው ጥረትም ውድመቱን ማናርና ህዝቡን ስቃይ ማራዘም ነው። እዚህ ጋር ሳይጠቀስ የማይታለፈው ሌላ ጉዳይ ብልጽግና የአገሪቱ ጦር ሰራዊት ከቦ የጨፈጨፈ ኃይልን በ40 ቀን ተሃድሶ አፉ ብያለሁ የሚልበት ቧልታይ ነው። ዘመቻው ገና አልተቋጨም። ከ60 በላይ ጄኔራሎች ከ100,000 በማያንሱ ተዋጊዎችን አስከትለው በትግራይ ተራሮች ተሸሽገዋል። የክልሉ ህጋዊ ፕሬዝዳንት ራሱ የት እንዳለ አይታወቅም። ህጋዊ የሚለው በትምህርተ ጥቅስ ውስጥ ያለ ነው። የክልሉ ህጋዊው ፕሬዝዳንት ራሱ የት እንዳለ አይታወቅም። ሂደቱ በዚህ ሁኔታ እያለ ምርኮኞችን ወደ ቤታቸው መላክ፣ ህወሓት ኃይሉን አሰባስቦ ለመደራጀት የሚያደርገውን ጥረት በክብር ስፖንሰርነት ማገዝ ነው። በዚህ ላይ በኢ መደበኛ አደረጃጀት ያደፈጡ ስብስቦች ከተበተነው የህወሓት ኃይል ስምሪት እየተቀበሉ የተራዘመ የጸጥታ ችግር ለመፍጠር እየሰሩ መሆኑን ምልክቶች አሉ። የተዛባ ትርክቱ ተጠናክሮ እንዲቀጥል የሚፈልጉ ወገኖችም የህቡም የግላጭም ቅስቀሳዎችን እያደረጉ ነው። በጌምድር ለሁሉም። ህወሓት በትግሉ ዘመን ዛሬ የኔ ናቸው የሚላቸውን የወልቃይት ወረዳዎች አብዛኞቹን ከመቆጣጠሩ በፊት ከ35,000 በላይ ታጋዮች ከዚህ በኋላ ወደ አማራ መሬት ገብተን አንዋጋም፣ የእኛን መሬት ነጻ አውጥተናል ብለው የተበተኑበት ሁነት ሁለት ነገር ይነግረናል። በብሔር ስሌት የሚደረግ እንቅስቃሴ የተበጀ ድንበር እንዳለውና አብዛኛው ታጋይ ለሚያውቀው እውነታ መታመኑን፣ ወደ ቀያቸው እያዘገሙ የነበሩ ታጋዮችን እንደገና አሰባስቦ የመመለሱ ሂደትም ከአሁኑ ጋር ሰፊ ልዩነት አለው። ያኔ የተበተኑት የትግራይ ነጻ አውጥተናል በቃም ብለው ሲሆን የአሁኑ ሽንፈት ባመጣው ሽሽት ነው። ምንም እንኳ መከላከያው የተከተለው ስልት እየቆረጡ ከመደምሰስ ይልቅ እየገፉ ከከተሞች ማስወጣት ላይ ያተኮረ ቢሆንም እንደገና ለቃቅሞ ማደራጀቱ ግን ቀላል አይደለም። በተረፈ የነወዲ ወረደ ኃይል ገጠር ለገጠር እየተንቀዋለለ የአርሶ አደር ሞሰብ መገልበጡ የደብረ ጽዮንን ተጠያቂነት ከማዘግየቱና የኤርትራን ሰራዊት ከማሰንበቱ በቀር ለትግራይ ሕዝብ አይፈይድለትም። መቼም አዲስ አበባና መቀሌን ጨብጦ ያልቻለውን አዲጎሹ፣ አደባይ፣ ማይጋባ፣ ቆራሪት፣ መሸጎ እንዴት ሊያሸንፍ እንደሚችል ቴዎድሮስ አድሃኖም ብቻ ነው የሚያውቀው። ህወሓትና ደጋፊዎቹ ከእውነታው በተጻሪዎች በብሔርተኝነት ላይ መከንተራቸውም እንዴት ሆኖ ለሚወክሉት ማህበረሰብ እንደሚጠቅም ግራ ገብ ነው። በነገራችን ላይ በትህነግና ኦነግ ፊት አውራሪነት እንደ ችግኝ የፈሉ ብሔርተኛ ድርጅቶችና አክራሪ ግለሰቦች አወናባጅነትም ሆነ መርህ የለሽነት የሚጎላው ነፍጠኛ ብለው የረገሙትን ስርዓት ታግሎ በመጣሉ ረገድ የነፍጠኛ ልጆች የነበራቸውን የአንበሳውን ድርሻ ማቃለላቸውና በተቀጥላነት ፈርጀው ማሳደዳቸው ነው። አስተውሎቱና ቅንነቱ ቢኖር በአንድነትም ለመቆም ከዚህ የበለጠ መተማመኛ አልነበረም። እውነትም ዘረኝነት ጥንብ ናት። የሆነው ሆኖ ዛሬ ወልቃይትና ራያ የኔ ናቸው ከማለት በዘለለ በመዳፍ ያዋላቸው ብሔር አለ። ወደዚህ የገፋው ጫፍ የረገጠ ማንነት ተኮር ጥቃት ነው። በተወለዱበት ምድር ባይተዋር መደረግ ነው። የኖሩበት መሬት የደም ኩሬ ሆኖ መነከራቸው ነው። አሊያም ትግሬ አይደለሁም ብሎ በሞቱ የቆረጠ ወልቃይቴ ለአሜሪካዊነት በዲቪ ባልተፋለጠ ነበር። የእነዚህ አካባቢ ሕዝብ ፍትህ ይፈልጋል። በማንነታቸው የተባረሩትም ተመጣጣኝ ካሳ የሚያገኙበትና ተመልሰው የሚሰፍሩበት መደላድል ማበጀቱ የዘላቂ ሰላም ዋስትና ነው። የ humanitarian ና የ institutional revolution አስፈላጊነትም መዘንጋት የለበትም። በዘር ማጥፋቱ ሂደት የበዛ ደም ሲያፈስ በዓይናቸው አይተው የስነ ልቦና ጫና የደረሰባቸው አያሌ እናቶች፣ አባቶች፣ እህት ወንድሞች መኖራቸው እርግጥ ነውና። ህወሓት መስመሪ እያለ ከበሮ የደለቀበት ፖለቲካ የብሔር ቅርጽ ቢኖረውም አዲስ ገዥ መደብ አዋልዶ አመራሩንና የጥቅም ተጋሪዎችን ከበርቴ ከማድረግ የተረፈ ህዝባዊ ባህሪ አልታየበትም። እወክለዋለሁ ለሚለው ህዝብ ዘውግም ተንከባላይ ዕዳ ያቆየው ይህ ነው። በእርግጥ ያ ሁሉ ወልቃይት ህልቆ መሳፍርት የሌለው ስቅየት ሲደርስበት እንደ ማህበረሰብ ስለምን ባልተገራ ዝምታ አለፉ የሚል ጥያቄ መነሳቱ አይቀርም። ዳንሻ ላይ አስተያየታቸውን የሰጡኝ አዛውንትም ተጠየቁን ያጠናክሩታል። በ2008 ወደ 300 ወጣት ተሰብስቦ ማህበራዊ ቀውስ ተፈጥሮ ነበር። እባካችሁ የትግራይ ተወላጆች፣ እኛና እናንተ ወንድማማቾች ነን። እኛ እናንተን ተቀብለናችኋል። በቋንቋችሁ ትናገራላችሁ፣ በቋንቋችሁ ትጽፋላችሁ፣ ባህላችሁንም ትገልጻላችሁ። እናም እባካችሁ ከቻላችሁ እንደናንተ ነጻነት እንዲኖረን እርዱን፣ ካልቻላችሁ ደግሞ ዝም በሉ። ያ ራሱ እርዳታ ነው። ከመንግስት ጋር ሆናችሁ እኛን የምትገፉን ከሆነ ግን አብረን መኖር ይቸግረናል በማለት ወጣቶቹ ነግረዋቸዋል። የወጣቶቹ ተማጽኖ ምን ያህል ሰሚ እንዳገኘ ባላውቅም አሁን ቢያንስ ህወሓት ወለዱ መከራ አልፏል። የአካባቢው ዕጣ ፈንታ የመበየኑ ተራም የበጌምድር ፖለቲከኞች ሆኗል። ከትህነግ የተለዩ፣ ከመፈክር የዘለሉ አቃፊ ሆነው መውጣት ለሚችሉበት ክብርም በታሪክ ታጭተዋል። ይህም ሆኖ ግን ሂደቱን ለማሳለጥ የትግራይ ልሂቃን ብሔር ጥለው ዜግነትን በማንጠልጠል የወንድ በር የመስጠት ቅድመ ሁኔታ ይጠበቅባቸዋል።
በሁመራው ስብሰባ አንድ አዛውንት የተናገሩት የበለጠ ያፍታተዋል። የትግራይ ተወላጅ ነኝ። እኔ ልለው የፈለኩት እውነታ እዚህ ያለን የትግራይ ተወላጆች ህወሓትን አልተቀበልነውም። ለምንድን ነው እናንተ ወጥታችሁ የማትናገሩት? አይዞህ የእኛ ነህ ስንለው አብረን ስንዘፍን አልነበር እንዴ? ከራሴ ጀምሮ ጥፋቱን አሁን መናገር አለብን። ስህተት ነበር። ከዚህ በኋላ ንስሐ እንግባ። እኛ ንስሐ ገብተን ከዚህ መንግስት ጋር አብረን እንጓዛለን ብለን በአንድ ቃል እናረጋግጥለት። ጥፋቱ በጥፋቱ ሙገሳውን በሙገሳው ማድረግ አለብን። አሁን እውነቱን እንናገር። የሚነካን ሰው የለም፣ ሊሆንም አይችልም። በትላንትናው ጥፋት ዛሬ እንማር፣ ለነገ ለልጆቻችን እናስብ። ለእኛ ይቅርና ለሌሎችም ሊበቃ የሚችል መሬት ነው እዚህ ያለው። ፍቅር ካለ፣ መተማመን ካለ ይሄ አገር ለሌላም የሚበቃ ነው። ስለዚህ የትላንትናውን ትርክት ይዘን አንጓዝ፣ ይብቃን። እኔም እደግመዋለሁ። የህወሓት ቆሞ ቀሩ የብሔር ፖለቲካና የተዛነፈ ትርክቱ ለጋራ ተጠቃሚነት አያመችም። ሁመራ የትግሬ ነው፣ ሁመራ የአማራ ነው። ንትርክም በተለይ በአስተዳዳሪነቱ ለተነቀለው ኃይል ረብ የለሽ ነው። ሁለቱም ወገኖች አትራፊ ሆነው የሚወጡት መሬቶቹ የኢትዮጵያውያን ሲሆኑ ብቻ ነው በሚለው በር ብቻ ነው። የነሙሉ ነጋ መግለጫዎች እንኳ ከነባራዊ ሀቆች እንደ አጋንንት 40 ክንድ የራቁ በመሆናቸው ንቆ ማለፉ ይሻላል። በተቀረ በሕግ ያልተወሰደን ማንነትና መሬት በሕግ አልጠይቅም የሚል ክርክር ለበጌ ምድር የማይመጥን ከመሆኑም በዘለለ ትግሬን መታገል ተራራን የመግፋት ያህል ነው። እብሪትን እንደ መድገም ይቆጠራል። የታሪክን ታኮ የለሽነትም የዘነጋ ድምዳሞ ይሆናል። በጥቅሉ ሁሉም አይነት በደሎች የየራሳቸው አውደ ምሕረት አላቸውና በብሔር ቀደም ፖሊሲ ሄር ነው። የአማራ ብልጽግናም የወልቃይት ጠገዴ ሰቲት ሁመራ ዞን ህወሓት ከሄደበት መንገድም ሆነ የኦሮሚያ ብልጽግና አዲስ አበባን፣ ድሬዳዋን፣ ቤኒሻንጉልን፣ ደቡብን ለመዋጥ ከሚያደርገው ፍጭርጭሮች በተለየ ሁለቱም ማህበረሰቦች ሊረኩ የሚችሉበትን አልቦ ንቃቃት አስተዳደር በማዋቀር አርአያ ሰብ ሆኖ አገር መታደግ ኃላፊነት እንደሚወጣ አርአያ ሰብ ሆኖ አገር የመታደግ ኃላፊነት እንዲወጣ ይመከራል። በመጨረሻም ትንቢት ይቅደም ለነገር እንዲሉ የኢትዮጵያ ፖለቲካ እንደ ጠንቋይ ቆሎ ተበታትኖ አይቀርም። ዛሬ ብሔር ብሔረሰቦች ጠርዝ ረግጠው ወሸኔ ቢያበዙም ህላፋያን መሆናቸውን አንዘነጋም። አለው አለውና በማተቡ ጸናን በሚያዜሙት የታሪክ ምዕራፍ በቅርቡ ይገለጣል ብዬ አምናለሁ። የምርጫ ካርድ መውሰዱን እንዳትረሱ። ጋዜጠኛ ተመስገን ደሳለኝ። ጽሁፉን ያቀረብኩላችሁ በለጠ ካሳ ነበርኩኝ። አብራችሁን ስለቆያችሁ አመሰግናለሁ። ሁሌም ትክክለኛና ወቅታዊ መረጃዎችን ለማግኘት የኢትዮ ኒውስ ዩቲዩብ ቻናላችን subscribe ማድረግ አትዘንጉ። መልካም ቅዳሜ ይሁንላችሁ።